ያን ጊዜ ቅዱስ ሚካኤል እንደ አቤል ጥሻ ፈጥኖ በእሷ ቤት መጣ። ልክ ሲመጣ ቤቷ በብርሃን ሞላ ይላል። እግዚአብሔር ሕይወታችሁን ብርሃን ያድርግላችሁ። ሕይወታችሁን ያብራላችሁ። በተለያየ ነገር የጨለመባችሁ፣ በተለያየ ነገር፣ በብዙ ነገር እቅዳችሁ እያቀዳችሁ የሚሰናከልባችሁ፣ እያቀዳችሁ ህልማችሁ ጨለማ የሆነባችሁ ቅዱስ ሚካኤል እሱ ያብራላችሁ። ወገኖቼ፣ ያን ጊዜ ቤቷ በራ ይላል። ልክ ቅዱስ ሚካኤል ሲመጣ ያ ምጥ ያስጨንቃት የነበረው ምጥ እንደ ዋሽንት ሹልክ ብሎ ወጣላት። ያን ጊዜ ደስታዋ ወደር አልነበረውም። ደስ አላት። ምጡን፣ ጭንቀቱን፣ ስቃዩን ረሳችው። በዚህ ጊዜ ሚካኤል ይህችን ነፍሰ ጡር ሴት ገላግሎ መሄድ ብቻ ሳይሆን አንድ ቃል ተናገረ። ጠላት፣ ምቀኛ ጎረቤት፣ ያ ባለጸጋ ጎረቤት መስኮት ስር ተለጥፎ የእሷን ስቃይ እየሰማ እያለ ድንገት ቤቷ በብርሃን ሲሞላ ዓይኑ ግን ያያል። ያ ጩኸቷ በደስታ ተቀይሮ በተኛችበት አልጋ ላይ ብቻዋን እልል ማለት ጀመረች። ትሞታለች ስል እልል ትላለች እንዴ አለ። ምንድን ነው ነገሩ አለ። ከማን ጋር ነው አለ። ያን ጊዜ ድምፅ ሰማ። መላእክትና ይቺ ሴት ቃላት ሲቀያየሩ መልአኩ እንዲህ አላት፣ አንቺ ሴት አላት፣ ይህ የሚወለደው ልጅ እግዚአብሔር እንዲህ ብሎኛል፣ ከጎንሽ ያለውን ክፉ ባለጸጋ፣ ይህ ባላንጋራሽን፣ ይህ ብላቴና ከፍ ሲል የጠላትሽን ሀብት ንብረት ይወርሳል አላት። የማንን ሀብት ይወርሳል? የጠላትሽን የምቀኛሽን ሀብት ይወርሳል። አይዟችሁ ወገኖቼ፣ ዛሬ ብዙ ምቀኞች በዙሪያችሁ ሊያንዣብቡ ይችላሉ። ብዙ ምቀኞች ሊገፏችሁ ይችላል። ግድ የለህም። እሱ ዛሬ ወንበር ላይ ሆኖ አንተ ሊገፋ ይችላል አለቃ። ግን ማን ያውቃል? ጊዜው ሰዓቱ ሲደርስ እሱ ተገፊ፣ አንተ ደግሞ ሿሚ ያደርጋል እግዚአብሔር አምላክ። መገፋት ዋጋ አለው። መገፋት ዋጋ አለው። ቤተ ክርስቲያን እንደተገፋች አትቀሪም። ምቀኛ እንደተነሳባት አትቀሪም። ዛሬ ብዙ ምቀኞች ድንበሯን ገፍተዋታል። ብዙ ምቀኞች ብዙ ብዙ ነገር ይሏታል። ግን የቀን ጉዳይ እንጂ የቀደመውን ክብሯን ታገኛለች። የቀደመውን ክብሯን ታገኛለች። ሀብት ንብረቱን ይወርሳል አለና ተናገረ። ይህ ተናግሮ መልአኩ ከእሷ ተሰወረ። ይህ ባለጸጋ ምን ነው ቢቀርበት ባይለጠፍ እዛ ባይሰማውስ ምን አለ ቢቀርበት? አሁን ሞት እሰማለሁ፣ የነፍሷን ጣር እሰማለሁ፣ አዳምጣለሁ ብሎ መጥቶ የገዛ መርዶውን ሰማ። መኝታው ሁሉ ሰላም ነሳው። እንቅልፍ አልወስዳለው፣ ጨነቀው። ይሄ ሰው ሊወርሰው ነው ሀብቴን፣ ምኑን ኖርኩት እያለ ይህንን ብላቴና እንዴት አድርጌ መግደል አለብኝ አለ። የተወለደው ብላቴና እንዴት አድርጌ መግደል አለብኝ፣ እጄ እንዴት አድርጌ ማስገባት አለብኝ አለ። ብዙ ነገር አቀደ፣ አልተሳካ ህልሙ። ይቺ ሴት 10 ዓመት ሙሉ ዝክሩን እየዘከረች፣ ድሃ እያበላች፣ ልጇን እያሳደገች እንደ ቀልድ ልጇ የ10 ዓመት ብላቴና ሆነ። የስንት ዓመት? የ10 ዓመት ብላቴና። በዚህ ጊዜ እግዚአብሔር የተናገረው ቃል ሊፈጸም ግድ ሆነ። በቤቷ ውስጥ እንኳን ድሃ ልታበላ፣ እንኳን ዝክር ልትዘክር፣ ለራሷ የምትበላው የምትቀምሰው አጣ። ባዶ ሆነች። ባዶ። መዋቅሯ ደረቀ፣ መሶቧ ሻገተ።
አምጠን ሊሆን ያለው እንኳን ቆርሰን የምንሰጠው ሌማቱ ሲኖር ነው። ከሌለ የለም፣ ከሌለ የለም። ቁጭ ብሎ ከመላቀስ ውጭ ባዶ ሆነ። ረሃቧን፣ ችግሯን፣ መጠማቷን ያየ ይህ ክፉ ጎረቤት አሁን መግቢያ ቀዳዳ አገኘ። መግቢያ ቀዳዳ አገኘ። ምን አለ? አንቺ ሴት አለ፣ እኔ እያለሁኝ አለ፣ እኔ እያለሁ ጎረቤትሽ መራቡ መጠማቱ ለምን አስፈለገ? እኔ ለመቼ ልሆን ነው አለ። እንዴ እኔ እያለሁ እንዴ እኔ ባለጸጋው ከበርቴው ከጎንሽ እያለሁ ለምን ትራቢያለሽ? ለምን ትጠሚያለሽ? በይ አንቺም ልጅሽም በረሃብ ድብን ብላችሁ ከምትሞቱ ይልቅ አንቺም ችግርሽም የረሃቡን ዘመን ማምለጫ የሚሆን 20 ወቄት ወርቅ እንኪ ውሰጂ። 20 ወቄት ብር፣ 20 ወቄት ብር ሰጣት። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። በይ ልጅሽም ይህ የረሃብ ዘመን፣ ይህ የችግር ዘመን፣ ይህ የስቃይ ዘመን እስኪያልፍልሽ ድረስ ልጅሽም እንዳይራብ እንዳይጠማ ለእኔ ስጪኝ፣ እኔ ጋር ይቀመጥ ላሳደግልሽ። የረሃቡ ዘመን ሲያልፍ ልጅሽን እሰጥሻለሁ አላት። ይህች ሴት ከመራብ ከመቸገር በረሃብ ከመሞት መሞት ይሻለናል ብለዋልና ሐዋርያቶች። እውነት ነው አለች። ልጄ በገዛ ኃጢአቴ በእኔ በደል ከሚራብ ከሚጠማብኝ እሺ ብላ ልጇን በ20 ወቄት ብር ሰጠችው። ዛሬ ብዙ ሰዎች አሉ። ብዙ እህቶቻችንን፣ ብዙ እናቶች አለን፣ ብዙ ልጆቻችንን ወደ አረብ ሀገር ሸኝተን ያ የአረቡ ፀሐይ እያንገበገባቸው በመቀጠል የቤታ ባለቤታቸው ደግሞ አሰሪዋ ደግሞ እየለበለበቻቸው ላባቸውን ታርገው መተኛ ሲገባቸው እንቅልፋቸውን ታመምሽ፣ ጠቆርሽ፣ ከሳሽ፣ ተራብሽ የሚላት የለ። አንጀቷን አስራ ያማራትን ሳትበላ ያልተወለደችበትን ያላደገችበትን ምግብ አንጀቷ እየተጣበቀ የሩዝ እንጀራና ሩዝ ቅቅል እየበላች ላንቺና ላንተ ያንን ብር እየላከች የቀረውን ብር ደግሞ ባንክ አስቀምጡልኝ ብላ እየተቀበልን ያልደከምንበትን ብር የእህቴ ብር ነው፣ ምን ችግር አለ ባጃጅ ብገዛበት፣ የእህቴ ብር ነው፣ ምን አለበት ሱቅ ብከፍትበት ሰርቼ እመልሳለሁ፣ የልጄ ብር ነው፣ ምን አለበት ቤቴን ባድስበት ሶፋውን ብገዛበት እያሉ 4-5 ዓመት በባርነት ቆይታ ስትመጣ ግን ብር አለኝ ብላ ስትመጣ ባዶ book የምናስረክብ እሳት የሆኑ ሰዎች ያለን ወገኖች፣ ግድ የላችሁ፣ ግድ የለም። ፍርድ ይዘገያል እንጂ አይቀርም። በእንደዚህ አይነት ሕይወት እህቶቻችን ያስለቀስን፣ በእንደዚህ አይነት ሕይወት የገዛ ልጄ ነች ብለን አካውንቷ ላይ ብሯን ሙልጭ አድርገን የበላን ፍርድ አለብን። ፍርድ አለ። ሰው ያለ ፍላጎቱ የተደረገ ነገር ሁሉ ሌብነት ነው። ልጅቷ ፈቃደኛ ስትሆን መታ አስረድተናት አስረድተነው አዎ አምኜበታለሁ ብሎ ወይ ብላ በእጇ ቆጥራ ስትሰጠን ነው ኃጢአት የማይሆነው እንጂ አታለን እሷ አታይም ሰርቼ እመልሳለሁ ብለን ውድብድብ አድርገን እህቶችና ብዙ እህቶቻችን ያሳበድን እንኖራለን። እግዚአብሔር ግን ይጠይቀናል። እግዚአብሔር ይጠይቃል። ይሄን ያደረጋችሁ ንስሐ ግባ ብትሆኑ ንስሐ ግቡ። ከባድ ኃጢአት ነው። እንባ የዘይት የፈላ ዘይት ነች። እንባ ምንድን ነች? የፈላ ዘይት። የፈላ ዘይት እንዴት እንደሚያቃጥል ደግሞ ለእናንተ አይነገርም። የማታውቁ ካላችሁ ልንገራችሁ፣ በጣም ቀላል ነገር። ነገ ወይም ማታ ቤት ስትገቡ ብረት ድስት አቅርቡ፣ ስቶፍ ላይ ጣዱት። ከዛ ዘይት አድርጉበት፣ በደንብ ይጋል ብረት ድስቱ። እናንተ ዘይት ጨምሩበት፣ በደንብ ይንተክተክ ዘይቱ። ግድ የላችሁ ሞክሩት፣ ቁም ነገር ነው እላችሁ። እጃችሁን ቁጭ አድርጉበት ውስጡ፣ እሺ።
ቁጭ አድርጉበት። ውጤቱን እዛ ጊዜ ታገኘዋለህ። ግባና ሞክረው። አቃጠለኝ ትላለህ። ዘይቱ ያቃጠለህ አንድ ቃጠሎ ነው። እላይ ቤቱ የሚጠብቅህ ግን የዘይቱን 7 እጥፍ ቃጠሎ የሚጠብቅሽ ወይም የሚጠብቅህ። ስለዚህ እንዲህ አይነት አድርጋችሁ ያላችሁ ሰዎች ካላችሁ በቶሎ ይቅርታ ጠይቁ፣ በቶሎ አልቅሱ። የወሰዳችሁት ነገር ካለ በቶሎ መልሱ። ልጃችሁም ትሁን እህትም ትሁን ወንድምም ይሁንሽ ሲመጣ አምኖ ይስጥሽ፣ አምና ትስጥሽ። የሰው ገንዘብ የሰው ገንዘብ ነው ወገኖች፣ እግዚአብሔር ይፈርዳል። እቺ ሴት ለ20 ወቄት ብር ብላ ልጇን ሰጠች። ያ ክፉ ሴረኛ፣ ያ ምቀኛ ጎረቤት ዓላማው እቅዱ ሰመረለት፣ ደስ አለው። አሁን አለ አንተ ብሎ ሀብት፣ አንተ ብሎ ንብረት ወራሽ፣ የኔን ሀብትና ንብረት የምትወርሰው አንተ ነህ አለ። በማን? ከራሱ ጋር እኮ፣ ከራሱ ጋር የታባህ እጅ የገባህልኝ አለ። ያ ብላቴና ገብቶ ሀብታም ቤት ገባው ብሎ የሚበላውን በልቶ የሚጠጣውን ጠጥቶ መኝታ ቤት ገብቶ ክትም ብሎ ሲተኛ መጣና ሜትር ይዞ ለካው። በሜትር ለካውና ሄደና ለባለሙያዎች በዚህ ሜትር ልክ ሳጥን ስሩልኝ፣ ጎድጎድ አድርጋችሁ ክዳን ያለው አለ። ከጎደን ያለ ከበድ ያለ እንጨት አድርጋችሁ ስሩልኝ አለ። ዋጋ እከፍላለሁ አለ። ይሄን እያሰራ በዚህ ቤት ውስጥ እንደፈለገ እያስነሰነሰ ልጁን አኖረ። ልክ ሳጥኑ እጁ ሲገባለት ጎህ ሳይቀድ ሳይነጋጋ ያንን ብላቴና ከተኛበት ላይ ከእንቅልፍ ልቡ አነሳና በሳጥን ውስጥ ከተተው። ከተተና ቆለፈበት በቁልፍ። ቁልፉንም ልጁንም አነሳና ጣለ። ወገኖች፣ ርዕሳችን ምንድን ነው? ርዕሳችን ምንድን ነው? ሰው የጣለውን፣ ሰው የጣለውን እግዚአብሔር አነሳ፣ ቆለፈበት። ዛሬ በደብተራ፣ ዛሬ በጠንቋይ፣ ዛሬ በአስማት እንጀራችሁ የተቆለፈ ሰዎች ትኖራላችሁ። ትዳር የተቆለፈባችሁ ሰዎች ትኖራላችሁ። ስራ ማጣት የተቆለፈባችሁ ትኖራላችሁ። ልጅ ያለመውለድ የተቆለፈባችሁ ትኖራላችሁ። ሀብት የማፍራት ጉዳይ እንዳታፈሩ የተቆለፈባችሁ ሰዎች ትኖራላችሁ። በዘመድም በጓደኛ በጎረቤትም በጠላትም ተቆልፎብህ ሊሆን ይችላል። እመነኝ፣ እግዚአብሔር ግን መልስ አለው። እግዚአብሔር ግን የተቆለፈውን ይከፍታል። ለጊዜው ለጊዜው ትቆዝሚያለሽ ትዳር በማጣትሽ፣ ለጊዜው ትዳር ኖሮሽ ልጅ ባለማግኘትሽ ቆዝመሽ ይሆናል። ትሰሪያለሽ፣ ትሰሪያለሽ፣ ስራሽና የድካም ውጤትሽ እኩል ላይጣጣም ይችላል። ከአንቺ ኋላ መጥተው ሰዎች ይደራጁ ይሆናል። ከአንተ ኋላ ሰዎች መጥተው የተሻለ ሕይወት ይኖሩ ይሆናል። አንተ ግን እያደር ቁልቁል እያደር ቁልቁል ትሄድ ይሆናል። ለምን? በተደረገብህ ነገር ወይ በፀጉርህ ወይ በልብስህ ወይ በመፋቂያ ወይ በጥፍርህ ተደርጎብህ ይሆናል። አንቺም እንደዛው። ግን እግዚአብሔር መልስ አለ። ግድ የለህም። ተስፋ አለመቁረጥ ብቻ ነው። ማመን በእግዚአብሔር ታሪክ ይቀየራል። እግዚአብሔር ታሪክ ይቀይራል። ቆለፈ። ያንን እንደቆለፈው ያንን ብላቴና በባህር ላይ ጣለው። በባህር ላይ ያ ሳጥን ከፊቱ እስከሚርቅ ድረስ የሚሰጥም እየመሰለ ወደ ውስጥ እየገባ ሄደ። ያ ባለጸጋ አሁን አለ ንጹሕ እንቅልፍ እተኛለሁ አለ። ጠላቴን፣ ሀብቴን፣ ንብረቴን ወራሽ እጅ ያስገባሁኝ፣ እሱ ነው የኔን ሀብት ወራሽ፣ እሱ ነው የኔን ንብረት ወራሽ። ደግሞ ድንቄም አለና ከዚህ በኋላ ተገላግያለሁ፣ ተኛ። ያ ሳጥን እየተንሳፈፈ እየተንሳፈፈ የ10 ቀን ያክል መንገድ ሳይሰጥም አዞ ጉማሬም ሳይበላው ቀጥ ብሎ መሄድ ጀመረ። ልክ የሆነ በግ እረኛ በወንዝ ዳር ሆኖ በጎችን ሲመግብ ሲያግድ ያ ሳጥን እየተንሳፈፈ አንዴ ንፋስ ወደ ግራ አንዴ ማዕበል ወደ ቀኝ እያደረገው መጣ። ሳጥኑ ከርቀት አየው። እረኛ እንደምታውቁት ከብቶችን ሲጠብቅ ዝቅ ብሎ አይደለም። ከብቶቹ ጎድጓዳ ውስጥ ቁጭ ካሉ በጎቹ፣ እሱ ደግሞ ከፍታ ቦታ ነው የሚቀመጠው እረኛ። ይሄ ጎበዝ እረኛ ነው። የሰነፍ እረኛ እዛው ጎድጓዳ ውስጥ አይወጣም። ሰነፍ እረኛ፣ ጎበዝ እረኛ ፏፏ ላይ ቁጭ የሚለው ለምን? አሻግሮ ለመቃኘት። ለምን? ቀበሮ አለ፣ ተኩላ አለ፣ ሌባ አለ። በርቀት ሆኖ በቅጥምጥም ይመታል። እንዲህ አይነት ኃላፊነት ይገባል። ሆዳሞች አባቶች ዝቅ ብለው ቤተ ክርስቲያን ዝቅ አረጓት። አጋስስ ሆዳም ቦታቸው ዝቅታ አልነበረም፣ ከፍታ ማማ ላይ ነበረ መጠበቅ የነበረባቸው ቤተክርስቲያን። በከፍታ ማማ ላይ ተቀምጠው ነበር መንጋውን በጉን እንዲጠብቁ እግዚአብሔር አምላክ ስልጣን የሰጣቸው። አሻግሻጊ ሂድና ተናገር። እንግዲህ አሁን እንደምትናገር አለ አውቃለሁ። እዚህ አካባቢ አቃጣሪ እንዳለ አሉ። ሆዳሞች እረኝነት የማይገባቸው ወርደው ሰው የሚያዋቁ እረኝነቱ ያልገባቸው። ስለዚህ ይህ የበጎች እረኛ ባለቤት ከፍ ያለ ስፍራ ነበር የተቀመጠው። ሳጥን በርቀት አየው። ይህ ሳጥን ምንድን ነው አለ። በዚህ ባህር ነጋዴዎች ስለሚበዙ አለ። የባህር ነጋዴዎች ነጋዴ ስለሚበዛ ምናልባት ከእጃቸው አምልጦ ከመርከብ ላይ አምልጦ የወደቀ ሳጥን ይሆን አለ። ወይስ መርከቧ ከብዷት የመርከቡ ባለቤት እንደ ዮናስ ዕጣችሁን አንዱን ቀንሱልኝ ብሎ ዕጣ ተጣጥሎ የአንዱ ነጋዴ ዕጣ ወጥቶበት የወደቀ ሳጥን ይሆን አለ። በዚህ ጊዜ እያሰበ ቀስ ብሎ ቁምጣ አድርጓልና ቀስ እያደረገ ያንን ሳጥን በዋና ሄዶ አወጣው። እየገፋ ከውሃው ጋር አብሮ እየገፋ እየገፋ ይዞት ወጣ። ይዞት ወጣ። በዚህ ጊዜ ይላል ወገኖች፣ ያንን ሳጥን በመድኃኒዓለም ሰዓቱ ሄዷል። ያንን ሳጥን እየገፋ ይዞት ወደ ደሴት አወጣው፣ ወደ ዳር አወጣው፣ ወደ ዳር አወጣው። በዚህ ጊዜ ሳጥኑ ውሃ ጠግቧል፣ ከባድ ነው፣ ሊያንቀሳቅሰው አልቻለም። እውነትም አለ ይሄ ሳጥን ወርቅ፣ ይሄ ሳጥን ጠገራ ብር ቢኖረው ነው እንዲህ የሚከብደው። ስለዚህ እግዚአብሔር ድህነቴን አይቶ የበግ እረኝነቴን አይቶ ታሪኬን ሊቀይረው ነው። ድህነት ደህና ሰንብት አለ። እንደምንም አደረገና ሳጥኑን ተሸክሞ እየተንገዳገደ ጀርባውን ረስርሶ በውሃ ሳጥኑ ውሃ ጠጥቷልና እቤቱ ይዞት ሄደ። በጎችን ጥሎ ደከመ፣ ሰውነቱ ዛለ። በዚህ ጊዜ ሳጥኑን ሲያየው የማይከፈት የተቆለፈ ቁልፉ ደግሞ ክርችም ያለ። ሞከረ ለመስበር፣ አልተቻለም። ጠመዘዘው፣ አልተቻለም። ሰረገላ ቁልፍ ነው፣ እንዴት ይከፈት? ምሳር አነሳና በመጥረቢያ ግማሹን ሰንጥቄ ዕቃውን ማየት አለብኝ፣ እንዲህ የከበደውን ነገር ማወቅ አለብኝ ብሎ መጥረቢያውን አንስቶ ሊመታው ሲል ምናልባት ውስጥ ያለው ዕቃ የሚበላሽ ቢሆንስ አለ። አዎ፣ እንዲህ ደክሜ እንዲህ ጓጉቼ ተሸክሜ ወገቤ እስከሚጎብጥ ያመጣሁት ነገር በገዛ ጥፋቴ በገዛ ችኩልነቴ በመጥረቢያ ፈልጬ በኋላ ባዶ እጄን ከምቀርና ከማዝን ቆይ እስቲ ቀስ ብዬ ላስብበት። አንደኛ በጎቼንም ላምጣ ከሜዳ፣ ሁለተኛ እርቦኛልና ከዓሣ አጥማጆቹ ዓሣ ገዝቼ ልምጣ ብሎ ወደ ወንዙ ሄደ። ተመልሶ ያንን ሳጥን አስቀምጦ ወደ ወንዝ ሄደ። በዚህ ጊዜ ከወንዝ ሲሄድ አንድ ዓሣ አጥማጅ መረቡን ገና እያስተናገደ እያለ አገኘ። አንተ ወንድም ያለ እባክህን ካጠመድከው ዓሣ ስጠኝ። የኔ ጌታ ምንም ያጠመድኩት የለም፣ ገና መረቦቼን ለማጥመድ እየዘረጋጋሁ ነው። እንግዲያውስ በለስም ወርውርና ያገኘኸውን ዓሣ ዋጋ እከፍልሃለሁ እያለ። እሺ አለ። ወዲያውኑ መረቡን ወረወረ። ሰከንድ ሳይቆይ ከበድ ያለ ዓሣ አገኘ። ይኸው ጌታ ያለ ብሩን ተቀበለ። ያ ባለጸጋ ወይም ያ የበጎች እረኛ ያንን አሳ ተሸክሞ በጎቹን እየነዳ እያቻኮለ እርቦታል፣ እያቻኮለ ይዞ መጣ። ከዛ በኋላ አጉሞ በጎቹን ያንን አሳ ሆዱን ቀደደው። ሲቀደው የሆነ ነገር ብረት ነገር አገኘ። ብረት ከደም ጋር የተጨማለቀ ምን ይሆን? አሳ መቼም እኮ ወርቅ አያጣም። ዛሬ የወርቅ ቀን ነው። በሳጥን ወርቅ፣ በአሳ ሆድ ደግሞ ወርቅ። እግዚአብሔር ሊሰጠኝ ነው አለ። አቤት መታደል አለ። ቆይ የሳጥኑስ መፍትሄ አልተገኘም። ቢያንስ የአሳውን እንኳን ወርቅነቱን ላረጋግጣልና በደም የተጨማለቀውን ብረት ያዘና ሄድና ከውሃ ጋር አገናኘው። ሲያጥበው ሲያጥበው ወርቅ አይደለም ብረት ነገር ነው። ሲያይ ቁልፍ ነገር ነው። አለ፣ ይሄ ቁልፍ ምን ሊያደርግ አሳ ውስጥ ተቀመጠ? እስኪ ቆይ ማን ያውቃል? ይህን ሳጥን ሊከፍትልኝስ አለና ያችን ቁልፍ ወሰደና ልክ በቁልፉ ቀዳዳ ቢያስገባው ቁልፉ ጣ ብሎ የተዘጋው ሳጥን ተከፈተ ይላል። እግዚአብሔር አምላክ ደበራ፣ ቃልቻ፣ መተተኛ የዘጋባችሁ ሴቶች እሱ ይክፈትላችሁ። ኧረ እሱ ይክፈትላችሁ። ወገኖች ይከፈታል፣ ይከፈታል። እህቴ እመኚ፣ ማርያምን ነው የምልሽ። ዛሬ የተዘጋብሽ ይመስል የትዳሩ መንገድ፣ የልጅ መውለድ፣ የጤና ጉዳይ የተዘጋባችሁ እግዚአብሔር ይከፍተዋል። እግዚአብሔር ይከፍተዋል። ወንድሜ አይዞህ፣ አትቆዝም። ነገሮች ሙሉ ሲሆን ጠላት ጣዖት ጠላት ገደልኩ ካለ በኋላ ሕይወት ዘርተህ ከፍ ቀና ስትል ጠላትህ እጁን በአፉ ይዝና አንተን ቀና ብሎ ያይሃል። አንተ ደግሞ ጠላትህን ቁልቁል ታያለህ። ከአንተ የሚጠበቀው መጽናት ብቻ ነው። በጊዜው ባለጊዜው ቢጨልም ቢነጋ ቢጣፍጥም ቢመርም ተመስገን ማለት። ያን ጊዜ ሳጥኑ ተከፈተ። ልክ ሳጥኑ ሲከፈት መልኩ ያማረ ዓይኑ እንደ ጨረቃ የሚያንጸባርቅ ብላቴና እንዴ አለ። ደስ አለው። ሰው እረኛ ነው፣ ድሃ ነው። ልጅ እንደገና ሲያገኝ እንዴት ደስ ይለዋል። አሁን በዚህ ዘመን ስትወጡ ወይ ጉሊት ወይ አንድ ቦታ ስትሄዱ ሕፃን ልጅና 1,000 ብር ብናገኝ በማርያም ሕፃኑ ነው ቀድመን የምናነሳው ወይስ 1,000 ብር ነው ቀድመን የምናነሳው? 1,000 ብር ወደ ኪስ፣ ልጁ ወደ ፖሊስ። በቃ አለቀ። ይሄ ማለት ቀስልና እንዴ ቆይ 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 እቺ ብሯ እናንሳ። ከዛ በኋላ ፖሊስ ፈልገን ማን ይሄ ጌታ ወዴትም አንድ ሕፃን ልጅ እዛ ጋር ወድቋል፣ አይ ኑ ሲያንሱት ይባላል። አስቡት። ይሄ ዘመን ነው ወገኖች ያጨካከንን። ለምን ይሆን ይሄ ሰው ከብር የበለጠ ከወርቅ የበለጠ ልጁ ሲያገኝ ደስ አለው፣ እጅግ ደስ አለው። ስለዚህ ከባህር ከወንዝ ከሞት ወደ ሕይወት ስለተሸጋገረ ከወንዝ ስላገኘው ልጁ ምን አለው? ስሙን ባህራን አለው። ከወንዝ ስላገኘው ከባህር ስላገኘው ከዚህ በኋላ ስሙ ባህራን ነው አለው። ባህራን እንዲያር ባህራን እንዲያር ባህራን እንዲያር ይለዋል። እሺ ይላል። ለምሳሌ የ10 ዓመት ብላቴና ለመከራ የተዳረገ ለችግር የተዳረገ የማታ የማታ ግን እግዚአብሔር ከፍ ሊያደርገው። አይዞሽ አይዞ ወንድሜ፣ የማታ የማታ ሊነጋጋ ሲል መከራ ስቃይ ሊበዛ ይችላል። የያዝከው ነገር ሁሉ ሊያመልጥ ይችላል። የተረገጥከው ነገር ሁሉ ሊጥል ይችላል። አዳልጦ ሊጥል ይችላል። ግን ሊነጋጋ ነው። ማርያምን ነው የምልህ፣ ሊነጋጋ ሌላ ምንም አይደለም። እግዚአብሔር ይችልበታል። እግዚአብሔር ኃይለኛ ነው። ነገሮችን ሁሉ ታሪክ ይቀይራል። በእግዚአብሔር ማመን ብቻ ነው ከኛ የሚጠበቀው። ይህ ሰው እንዲህ እያለ ገቢውን ሲያሳድግ ያ ባለጸጋ፣ ያ ክፉ ጎረቤት፣ ያ ምቀኛ ጎረቤት ግመሉን ጭኖ ወደ ንግዱ ዓለም ሲሄድ ያ የበጎች እረኛ ግለሰብ እንደለመደው እዛ ወንዝ ቁጭ ብሎ በጎቹን ሲጠብቅ ያ ባለጸጋ መጣ። ባለጸጋ ያለበት ቤትና ባህራን ያለበት ቤት የ10 ቀን መንገድ ነው። ተጉዞ መጣ። ልክ እዛ ሲደርስ ቀኑ ጨለመበት። ጀንበር ጠለቀች። ባለጸጋው ማደሪያ አጣ። ዞር ሲል የበጎች እረኛ አገኘ። ያንን ገበሬ አንተ ሰው አለ፣ ለሀገሩ እንግዳ ለሰው ባዳ፣ ነገር ግን የባህር ነጋዴ ነኝ። እባክህን መሽቶብኛል፣ አሳድረኝ፣ ዋጋህን እከፍልሃለሁ እያለው ምን ችግር አለ አለ ገበሬው አለው። ገበሬ እኮ የዋህ ነው። አገር ቤት ሄዳችሁ ታውቃላችሁ? ስትሄዱ ሄዳችሁ 3 ቀን ቆይታችሁ ነገ ልሄድ ነው፣ አይ አፈር ስበላ አፈር ስበላ ስቀበር እንዴ ምን ነካሽ? እስኪ ቆይ ዛሬ ነው፣ እስኪ ዛሬ ደር፣ ዛሬ እስኪ ደር፣ ደግሞ ነገም እኮ ልሄድ ነው፣ አይ አፈር ስበላ ቆይ ምን ነካቦ እንዲህ እኮ አይደለም ተው እንጂ እያለ በቋንቋ ጎታታ እያሳሳቅን ካለችው ነገር ላይ ርድ እያደረገ ለችግር ቀን ብሎ ያስቀመጣትን ቅቤ እያወረደች ሽሮ ላይ ጣል እያደረገች እስቢ እያለች እሷ እንቁላሉን ሳትበላ በገጠር ወጥ እየሰራች እንቁላሏን እየሰራች ትላለች። እሷ ገበሬዋ ወይ እሱ ገበሬ አዲስ አበባ ሲመጣ ወረት ነውና ምን ይዞ መጣ ነው ጥያቄው። ቀድመን እጅ እጁን ነው የምናየው። ቋጠሮ ነገር ይዟል አልያዘም? ምን ይዞ መጣ ይሆን? ምን ይዟል? ይሄ ነው ጥያቄያቸው። ቋጠሮ በጀርባ ምን አዝላለች? ምን ይዛለች? አገልግል አገልግል ውስጥ ምን ይሆን? በእናታችሁ ጤፍ ጭናልኝ እኮ። በምን የመጣሽው? በሚኒባስ። አይ ሚኒባስ ላይ በቃ የሆነ ነገር ጭና መታለች እኮ ነው። ከዛ በኋላ እሷ ስንቀበል ወርደን ሌላ ዕቃ የረሳሽ የለ 50 ኪሎ አለ እንድትል እንፈልግ እኮ ነው። ጤፍ አለ ሽምብራ አለ እንድትል ይፈልጋል። ሆነ እኮ ነው። በዚህ ሰዓት ያ ገበሬ ወይ ያቺ ገበሬ መጣ 2 ቀን 3 ቀን አድራ እንግድነቷን ከዛ ባል ይደውላል። አንቺ ያቺ አሁን አለች ያቺ ገበሬ ያ ገበሬ አልሄደም ፊትሽ እንጂ ምንድን ነው ይሄ አይገባም እንዴ? ቶሎ ወደዛ ወደ ሀገሩ ልጅ እንዴ ኑሮ እኮ ተወዷል። አባሪ ቶሎ በቃ አለቀ። አያችሁ እሱ ግን እንዳይል አፈር ስበላ እያለ ያሳድራል። ተመልከት፣ የአንተ ጭካኔና የእሱ የዋሁ ገበሬ። ይህ ገበሬ ምን አለ? ምን ችግር አለ? ና ቤት ሄደን አለው። ና ቤት ሄደን እቤቱ ወሰደ። ባሂራ ና የእግር ውሃ እሺ። ባሂራ ና ምንጣፍ አንጥፍ፣ እሺ። ባሂራ ና የእጅ ውሃ አምጣ፣ እሺ። ይሄ ቋንቋ ግራ ገባው ሰውዬው። ምን ማለት ነው ባህራን ባህራን ማለት አለ? ማ ባለጸጋው ይሄ ክፉ ምቀኛ ጎረቤት ምን ማለት ነው አለ። ገበሬውን ጠራው። የሆነ ሆነና አንተ ይሄ ስም እንግዳ ሆነብኝ፣ ልጅ ነው አለ። አዎ ልጄ ልጄ፣ ያውም ከባህር ያገኘሁት ልጄ እ ከባህር መቼ እንዴት ተገኘ? አሁን የራሱን ስራ ያጣልና ምልክት ፈለገ። መቼ ያገኘው? ስታገኘው እንዴት ነበረ? እያንዳንዱን ተረከለት። አሃ የራሴው ጉድ ነው አለ። የራሴው ጉድ ነው። ይሞታል፣ ጉማሬ ይበላዋል፣ አዞ ይውጠዋል ብዬ የጣልኩት ሰው እንደገና ለካስ ቀድሞ ከፊቴ መጥቷል። ምንጣፍ ተነጥፎ ተኝቶ እነሱ ሲተኙ ግን እሱ አልተኛም፣ ሰላም የለውማ። ይሄ ሰው ሕፃን ልጅ ይሄ ብላቴና እንዴት አድርጌ መግደል አለብኝ አለ። እንዴት አድርጌ መግደል አለብኝ ሲያስብ አደረ። መንጋት አይቀርም ነጋ። የኔ ጌታ አለው ገበሬው። አቤት። አፈር ስበላ ስቀበርልህ ይኸው እንደምታየኝ እኔ ዕድሜ የገፋ አዛውንት ነኝ። የዘጠኝ መንገድ ቀን የመጣሁት ወደ ንግዱ ዓለም ልገባ አንድ ቀን ነው የሚቀረኝ። ግን የረሳሁት ዕቃ አለ ከቤቴ። ይሄ ብላቴና ሄዶ ዕቃውን ያምጣልኝ፣ ከተባበርከኝ ለአንተ 20 ወቄት እሰጥሃለሁ። ልጁን ተላክልኝ፣ ለልጁም ስንቅ እሰጣለሁ። ገበሬው የዋህ ነው። ምን ችግር አለ የኔ ጌታ? እሺ አለ። ባህራን ና፣ እኚህ የከበሩ አባት ሊልኩ ነው ለቤታቸው። ስለዚህ ስንቅ እሰንቅልሃለሁ፣ በርታና የላኩን ነገር ይዘላቸው ና ብሎ ላከው። ያ ክፉ ባላንጋራ ጎረቤት ደብዳቤውን ግጥም አድርጎ ጻፈ። እንዲህ አለ፣ ይህን ደብዳቤ ይዞ የሚመጣ ብላቴና ሰው ሳያይ ማንም ሰው ሳይሰማ ልክ እንዳገኘው አርደህ ጉድጓድ ቆፍረህ አርቀህ ቅበረው፣ ቆሻሻ ይደፋበት፣ የአካባቢ ሰው ሁሉ ቆሻሻ እንዲደፉ መሞቱን ከአንተና ከኔ ውጭ ማንም ሰው እንዳያቅ፣ አንተ ታማኝ ወንድሜ አሽከሬ ብሎ ለደብዳቤ ሰጠው። ባህራን ያንን ደብዳቤ ገልጦ እንኳን አላነበበውም። ያ ብላቴና የዋህ ልጅ ከእናት ከአባቱ በየዋህነት የተፈጠረ ያችን ደብዳቤ ላብ እንዳያረሰርሳት በላስቲክ ተቋጥራ ተሰጥቷለች። ኪስን ከከተትክ ይጠፋብሃል። ለምን? የ10 ቀን መንገድ ነውና። ሲተኛ እጁን እንዲህ ትራስ አድርጎ ይተኛል። ሲነጋ ይሄዳል። ሲመሽ አሁንም እንዲህ ብሎ ይተኛል። ሲነጋ ይሄዳል። ያችን ደብዳቤ ይዞ ልክ ወደዛ ከተማ ወደ ባለጠጋ ቤት ሊገባ አንድ ቀን ሲቀረው ሊቀ መላኩ ቅዱስ ሚካኤል ቀድሞ ከፊቱ ቆመና ባሕራን፣ ባሕራን ና። እግዚአብሔር ቀድሞ ይቆምላችሁ በመከራ ቀን። እሱ ቀድሞ ይቆምላችሁ፣ ቀድሞ ይቆምላችሁ ወገኖቹ። በነገሮች ሁሉ እናንተ ባላወቃችሁት ጠላት ባወቀው መልአኩን ቀድሞ እግዚአብሔር አምላክ ይላክላችሁ። ጠላት አይተኛም፣ ጠላት አይተኛም። ሳይቀድመኝ ቀደምኩት ይላል። ልክ እንደዚህ ክፉ ጎረቤት አይታችኋል። አንዳንድ ሰው የእናንተን መሻሻል የማይወድ ጓደኛ ትኖርሻለች። የአንቺን መሻሻል፣ የአንተን መሻሻል የማይወድ ጓደኛ ይኖርሃል። አሃ፣ እኔ እዚህ ቁጭ እንዳልኩ እሱ ሊሻሻል፣ እኔ ቁጭ እንዳልኩ ቆሜ ልቀር ነው። እሷ ትዳር መስርታ ጎጆ መስርታ ልጅ ልትወልድ አይደለ? የት አባቷ አሳብዳታለሁ ትላለች። ወይ ቡናዋ ላይ፣ ወይ ለስላሳ መጠጥ ላይ፣ ወይ እንጀራ ላይ ብን ታደርግልሻለች። አንቺም ከባልሽ ጋር ሰላም የሚያሳጣ፣ እንደ ውሻ የሚያናክስ፣ በልጆችሽ እንድትጠይ የሚያደርግ፣ በቤተሰብ እንድትጠይ የሚያደርግ፣ ወይ አንተን ልክ እንደዛው ወይ በመጠጥ ላይ ወይ በአንድ ነገር ይጨምራል። ያን ጊዜ ምን ይላል ጠላት? የታባቱ ሰራውለት ይላል፣ ሰራውላት ይላል። አንቺ እጅሽን ታጥበሽ ጓደኛዬ ማዕድ አቀረበችልኝ ብለሽ ልትበይ፣ አንተ ጓደኛዬ መጠጥ እየጋበዘ ነው ብለህ ሽንትህን ሸንተህ ስትመጣ እሱ ግን መድኃኒት ጨምሯል። ሳይቀድመኝ ቀደምኩት ይላል። አንተ በጓደኝነት ቀርበሃል፣ አንቺ በጓደኝነት ቀርበሻታል። ግን አንቺ የምታውቂው ቡናውን በቡናነቱ ነው፣ ምግቡ በምግብነቱ ነው። ጥርግ አድርገሽ ትበያለሽ፣ አንተም ጭልጥ አድርገህ ትጠጣዋለህ። እሱ ነገ ከነገ ወዲያ ሳምንት ያያል፣ ይከታተላል። ከርቀት ሆኖ፣ ከርቀት ሆኖ እንዴት ሆና ይሆን ይላል። እንዴት ሆና ይሆን? ፊቷ ላይ አመድ ነዛባት፣ እያንገዳገደው ነው፣ ሰውነቷ ምንም ይላል። አንቺ እያማረብሽ፣ አንተ እያማረብህ ትሄዳለህ። ለምን? እሱ ሲጨምር መልአኩ ቀድሞ ተገኝቶልሃል። ከምትጠጪው በፊት፣ ከምትጠጣው በፊት መልአኩ ባርኮልሃል። ደስ ይበል ወገኔ። እግዚአብሔር ሲቀድም እንዲህ ነው። እግዚአብሔር ሲቀድም እንዲህ ነው። አትፍራ። ሎሚ በሎሚነቱ ይኸው፣ ሎሚ በሎሚነቱ፣ ሪሚጦ በሪሚጦነቱ፣ ፈንዲሻ በፈንዲሻነቱ እንጂ ሰውን በመግደልና ሽባ በማድረግ ስልጣን የለውም። ባለቤቱ እዛ ይወቀው ጠንቋዩ፣ አስጠንቋይ ይወቀው። በደጄ ሎሚ፣ እንሾሽላ፣ ሪሚጦ ጣሉብኝ ብለህ አትቆዝሚ፣ ጠላትሽ ይቆዝም። እባብና ጊንጡን የምትረማመጂበት ኃይል ስልጣን መድኃኔዓለም ሰጥቶሻል። አይጥን ገንዞ ጣለብኝ አይደለም፣ አይጥ አይደለም፣ ድመት ከቻለ አቅም ካለው፣ አቅም ካለው ዝሆንን ገንዞ ይጣለው ከደጅሽ ካልከበደው። አንቺ ተረማምደሽ ሂጂ። ምን አድርገሽ? ባርከሽው። መስቀል ምናችን ነው? ኧረ መስቀል ምናችን ነው? መስቀል ምናችን ነው? ኃይላችን ነው። ባርከው፣ ባርኪውና ጠጪ። ትሞቻለሽ፣ ትባያለሽ፣ ጠላት ይሞታል፣ አንቺ ግን ታብቢያለሽ። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይችላል። በዚህ ጊዜ ባሕራን ያንን ሚካኤል አገኘው። ባሕራን አምጣው ደብዳቤው አለ። ባሕራን እየፈራ ለሊቀ መላእክት ለቅዱስ ሚካኤል ሰጠው። ባሕራን ሲሰጠው ቅዱስ ሚካኤል ማንበብ አልፈለገም። ያውቀዋል፣ case ኡን፣ ችግሩን ያውቀዋል። ወዲያው ደብዳቤውን እንደተቀበለ አለ። ያንን ቆሻሻ ንግግር፣ ያንን ክፉ ንግግር ቅዱስ ሚካኤል ሰረዘው። እግዚአብሔር አምላክ ኃጢአታችን ይሰርዝልን፣ በደላችን ይደምስስልን ወገኖች። ደመሰሰው፣ ደመሰሰው።
ጭራሽ የተገላቢጦሽ ተጻፈበት። ምን ይላል? ግደለው፣ ቅበረው፣ አርቀህ እረደው የሚለው ደብዳቤ። ይህን ደብዳቤ ይዞ የመጣ ብላቴና ምልክቱ ይሄ ነው። በውጭም በውስጥም ያለውን ሀብት ንብረቴን ይውረስ። እኔ 40 ቀን እቆያለሁ በንግዱ ዓለም ላይ፣ እኔ እንዳትጠብቁ ልዕልት የመሰለችዋን የመጀመሪያዋን የምታምረዋን ልጄን ዳሩለት። በውጭም ያሉት በውስጥም ያሉት አሽከሮች ለእሱ ይገዙ። እምቢ ያለ ሰው ካለ ይረሸን። ይሄንን ደብዳቤ ይዞ የመጣ እኔ ፈቅጄለታለሁ፣ በቤተ መንግስቴ አስቀምጡት የሚል ሆነ። ባህራን አላወቀም። ደፋ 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 እያለ ይሄዳል። ያችን ደብዳቤ ሰጠ። ያ ታማኝ አገልጋይ ታማኝ አሽከር ሲያየው ብላቴናው ሕፃን፣ ደብዳቤው ግዙፍ ነው። ብድግ አለ። አለቃዬ ከዚህ በኋላ አንተ ነህ አለው። ባህራን አይገባ፣ ኧረ እኔ መልእክተኛ ነኝ። እኔ ቃይዘር የተላኩት። ኧረ አይደለም፣ በጭራው ይሄ ነው የሚለውን ደብዳቤ አንብበዋል። ኧረ አላነበብኩትም። ደብዳቤ እኮ እንዲህ ነው የሚለው፣ ልጄን ዳሩለት፣ በውጭም በውስጥም ያለውን ሀብትና ንብረቴን ይውረስ፣ በውጭምና በውስጥም ያሉት አሽከሮቼ ይታዘዙለት፣ እምቢ ያለ ሰው ቢኖር ይገደል የሚል ነው። እኔ 40 ቀን እቆያለሁ እንዳትጠብቁኝ፣ ሰርጉ ይደገስ የሚል ነው። ባህራን ደነገጠ። አነሳና ለዚያ ሰውዬ ዙፋን ላይ ቁጭ አደረገው ባህራንን። ወዲያው ልዕልት የመሰለችዋን ልጅ ዳሩለት፣ ሀብት ንብረቱን ያ አሽከር ያውቃል። ይሄ ቁልፍ የዚህኛው ብር ነው፣ እንካ ቁልፉ። ይሄኛው የዚህኛው ወርቅ ማስቀመጫ ካዝና ነው፣ እንካ ቁልፉ። የዚህኛው ከላይ ጠገራ ብር ያለበት ነው፣ እንካ ቁልፉ። ባህራን ሳያስበው ባንከር ሆኖ ቁጭ አለ። ባንከሩ ቁልፍ ይዞ ቁጭ አለ። ካዝና ሆነ፣ በቃ ካዝናው ትላልቅ ካዝና። በዚህ ጊዜ ሰርግ ተደገሰ፣ ተበላ፣ ተጠጣ። በቤተ ክርስቲያን ስርዓት ባህራን አገባ። 40 ቀን እየተዘፈነ እየተጠያለ 40 ቀን ሲሞላው ያ ሰውዬ ነጋዴው ግመል ላይ ሆኖ ግመሎችን እየነዳ ሲመጣ ከተማ ዳር ላይ የዘፈን ድምፅ፣ እምቢልታው፣ ነጋሪቱ ይጎሰማል። አታሞ ይመጣል፣ አታሞ ይመጣል። ምንድን ነው ነገሩ አለ። በዚህ ጊዜ ያ ባለጸጋ እንዲህ አለ፣ ከእኔ ጋር ሁኑ፣ አውቆ ነው መንፈስ አትመኑ። በዚህ ጊዜ ይህ ባለጸጋ አንዱን ሰው ጠራ። አንተ አለ በጭራው ግመል ላይ ቁጭ ብሎ ና እስኪ አለ። ሲያይ የከተማው ባለጸጋ ከበርቴ፣ ባለጸጋ ቀርቶት እንኳን ገበሬ ሁሉም እሺ ብሎ አቤት አቤት አለ። ምንድን ነው የምሰማው አለ። እንዴ ክቡር ጌቶች፣ እንዴት ምንድን ነው የምሰማው ይላሉ። እርስዎ በሰጡ በጻፉት ደብዳቤ መሰረት ባህራን የሚባል አንድ ብላቴና ልጄን ዳሩለት፣ በውጭም በውስጥም ያለውን ባህር ሀብትና ንብረቴን አውርሱት የሚል ደብዳቤ ጻፉ። ስለዚህ በተጻፈው መሰረት በውጭም በውስጥም ያለውን ሀብት ወረሰ፣ ልጆትም ተዳረለት። በውጭና በውስጥ ያሉ አሽከሮች ሁሉ ለእሱ እንዲገዙ ሆነ። እኛም ግብር ገብረን መጣን። እውነት ነው? አዎ። ወዲያው በድንጋጤ ከዛ ግመል ላይ ሲወድቅ ወዲያው ነፍስ ከሥጋው ወጣች ይላል። ከግመል ላይ ታፈጥፎ ወደቀ። ምንጊዜም ክፉ ሰው፣ ምንጊዜም ምቀኛ ወገኖቼ ይወድቃል። የቀን ጉዳይ ነው። የቀን ጉዳይ ነው። ለዛሬ ይመስላችኋል፣ ስታዩት ያማረበት ይመስላል። እሷማ ምን ሆና እከሌን እንዲህ አድርጋ እከሌን እንዲህ አድርጎ እሱማ ምን ሆነ ትላላችሁ። ጊዜ የላችሁ። የቀን ጉዳይ ነው። የቀን ጉዳይ ነው። ይወድቃል። ቆሞ አይቀርም፣ ተነስቶ አይቀርም። ወደቀ፣ ወድቆ ግን አልተነሳም ይላል። ኃጢአተኛ ሰው ከወደቀ አይነሳም። ወዲያው ሲወድቅ ነፍስ ከሥጋው ተለየ። ወዲያውኑ ሰይጣን መጥቶ ያችን ነፍስ ወደ ስቃይ ወሰደ።